ረረረ የሚመጣው ሁሉ ለሀይሚ ተቆርቋሪ ነው። የናቴን ወኒ አያችሁት? እዚህ ጋር ጠጉር ማበላሸት አንድ ቀን ማሰራት አለብህ። ብድር መላሽ። ሀይሚዬ ካምፕ ሄዳ ስትመጣ የዚህን ቀን ታስታውሳላችሁ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ወደ ኋላ እየተመለሳችሁ የቡራና የሀይሚ ቪዲዮ እዩ ብላችኋል እና እኔ ትናንትና ወደ ኋላ እየተመለስኩ ማየት ጀምሬ ነበረ። ያላየሁትን ነገር እያየሁ ነበረ። ፀጉር ማበላሸት ገና ከመጀመሪያው ጀምሮ ነው። ለካስ አዲስ አይደለም ለቡራ ማለት ነው። ግን አንድ ቀን ማለት ነው ፀጉር ቤት አሰርቷት ምናምን እንዲመጣ እንፈልጋለን። በዚህ አጋጣሚ ይሄ ከካምፕ የመጣች የመጀመሪያ ጊዜ ቀጠሯቸው ነበረ። በጣም ደስ ይላል። እና ደግሞ ብዙዎቻችሁ ከቡራ ጋር ፎቶዋን አለጥፉ፣ ስነ ስርዓት ያላት ልጅ ናት ምናምን እያላችሁ ብዙ comment ላይ እየጻፋችሁ ነበር። እኛ ብንለጥፋቸው ወደናቸው ነው እንጂ ባለጉ ወይም መጥፎ ነገር አደረጉ ማለት አይደለም። ከመውደዳችን አንጻር ለነሱ respect ስላለን ነው። እነሱም ያኔ አይከፋቸውም። የዛን ጊዜ በግድ አትበሉን ነው እንጂ ያሉት፣ ፍቅረኛ አትበሉን ነው እንጂ ያሉት። እንደዚህ ፎቶችንን እንደፈለግ ብንጠቀም ምንም አልከለከሉንም ማለት ነው። እና ደግሞ እኛ ስለምንወዳቸው ነው። ባንወዳቸው ኖሮ አይደለም ፎቶቸውን አይደለም ቪዲዮቸውን ምናቸውንም አናይ። ሌላ YouTuber ኦች ብዙ YouTuber ኦች አሉ፣ ግን እንደነሱ የእነሱን ቪዲዮ የእነሱን ፎቶ ሲለጥፉ የማንጠብቀው ነገር የለም። ይሄ ምንድነው? መውደድ ነው። ስለዚህ ቤተሰቦቻችን አትቀየሙን፣ አትፍረዱብን። ብዙዎቻችሁ በየራሳችሁ idea አትመጡም ትላላችሁና በራሳችን idea መምጣት ማንም ሰው አያቅተውም። ምንም ይሄም ቪዲዮ እኮ እንደዚህ እኮ መስራት እኮ ነው፣ ሌላ ምንም አይጠበቅም። ግን እኛ አንችልም። ያን ማንችልበት ጉዳይ እኔ ሰው ቤት ስለሆንኩኝ ነው። አንድ ሁለተኛ ነገር ደግሞ እንደዚህ በየጊዜው በነፃነት respect ባለው ነገር ቪዲዮ መቀረጽ አልችልም። እኔ ያለው ሰው ቤት ነው። ሰው ቤት ደግሞ ስትኖሩ ብዙ ነገር አለ። ምን ሰራሽ፣ ምን አደረግሽ፣ ይችን ለማውራት ራሱ ከካሜራ ጀርባ ሆኜ ነው የማወራው። እግዚአብሔር ይመስገን ተመስገን ነው የምለውና ውድ ቤተሰቦቼ ብዙዎቻችሁ በ comment ጽፉልኛላችሁ። አንዳንዶቻችሁ ደግሞ ደስ ደስ የሚል ነገር ጽፉልኛላችሁ። አመሰግናለሁ። በቡራና በሀይሚ ስም አመሰግናለሁ። ለምን እነሱን ወዳችሁና ፈቅዳችሁ ስለምታዩቸው comment ስርም ስለምጽፉ የምሰጣቸውንም ሀሳብ ስለምደግፉልኝ በጣም ነው የማመሰግነው። ትናንትና እንዲሁም ለሩታን ቤተሰቦች የመለስኩት መልስ እኔ በተናድጄ እንደውም መጥፎ ነገር ብዬ ባላስቀየምኳቸው ቤተሰቦችን ብዬ ነበር። ብዙዎቻችሁ በተናገርኩት ነገር በጣም ደስተኛ ሆናችኋል። አዎ እውነት ነው። ድጋሚም እኔ እነሱ ትልልቅ ሰዎች ስለሆኑ መናገርም አልፈልግም፣ ግን እናንትና ስሜታዊ ስለሆንኩኝ ያው ተናግሬያለሁ ማለት ነው። የተናገርኩት ነገር ደግሞ መጥፎ ነገር እንዳልሆነ በ comment ስር አሳውቃችሁኛል ማለት ነው። በጣም ነው የማመሰግናችሁ። በዚህ አጋጣሚ እኔ ቤት ያላችሁ የቡራና የሀይሚ አድናቂዎች ናችሁ ሁላችሁም ማለት ነው። በዛ መካከል ያው ሩታና አብርሽ፣ ያው አብርሽ የሀይሚ ወንድም ነው። በዛ መካከል ያው ተናግሬያለሁ ስለ ሩታ ቤተሰቦች መሆን ያለበትን የተናገርኩት። ምክንያቱም ጋሽዬ ከፍ ዝቅ ሲያደርጉት እሱ አይገባውም እንደዚህ ለማለት ያክል ነው የተናገርኩት። በማንም ቤተሰብ ላይ ገብቼ የማንንም አባት ጣልቃ መናገር አልፈልግም። ግን ጋሽዬ ክብር የሚገባው ሰው ነው ከማንም በላይ ማለት ነው። ሲቀጥል ደግሞ አባት እንዴት ይሄዳል አማት ቤት ላላችሁት ነገር እንደ ሽማግሌዎቹን ማንን ሰብስቦ ይዞሎት ይመጣል እንዴ? አባወራያን ማን ብለው ነው ሄደው ማን ተከትለው ይመጣሉ? በጣም የሌለ ነው አንዳንዶቻችሁ የምታወሩት ማለት ነው። ለማንኛውም ሀይሚዬ እኔ ምርጥ አባትሽን እንደምታኮሪው ባለሙሉ ተስፋ ነን ማለት ነው። ሴት ሲድር ደግሞ ወንዱ አሰቃይቶታል አይደል ጋሽዬ? በሴቷ ደግሞ ሰላምና ክብር የሚያገኝበት ያደርግለት ለጋሼ ማለት ነው። ለወንዱ ወንድ ልጁ የሴቷን ቤተሰብ ፊት አይቷል አይደለ? እና ለነገሩ ቡራን ካገባች ሀይሚዬ የቡራ እናት ምስኪን ናት። ልክ እንደነጋሽዬ ናት። By the way ቡታጅራ ያሉ እናቶች ማለት ነው ሁሉም የዋሆች ናቸው። የማርክ እናት፣ የተንቢ እናት፣ የሁሉም ማለት ነው። እና አባት የማርክ አባት በቅርቡ እንግዲህ አሳውቃችኋለሁ እያለ ነው። የቡራዬ ያው የለም፣ እግዚአብሔር ነፍሱን በገነት ያኑረው። እናቱ ነች ያለችው፣ እናቱን በህይወት ያቆይለት። ግን በጣም ምርጥ እናት ነው ያለችው። በቃ ምርጥ የምታኮራ እናት ማለት ነው። እና ሀይሚዬ እግዚአብሔር ብሎ ወደ ፍቅር መንገድ ፈጣሪ ከመራቸው ደስ የሚል ቤተሰብ ላይ ነው ያረፈችው ማለት ነው። ማጣትና ማግኘት ራስጌና ግርጌ ነው። ያው ቡራ እናቱን መቀየር ስለሚፈልግ ብቻ ነው እንጂ ሀይሚን የማይወድበት ነገር ምንም አይነት ምክንያት የለውም። በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። መፋቀር ደግሞ ጸጋ ነው፣ ክብር ነው። ለማንም ምንም ቢሆን እኛ ፎቷቸውን ብንለጥፍም ቤተሰቦቻችን አትቀየሙን። እኛ በመጥፎ ነገር አለም እነሱን የምንለጥፋቸው ስለምንወዳቸው ሲጠፉብን በዛ ምክንያት ነው። ውድ ቤተሰቦቻችን በጣም ነው የማመሰግናችሁ ስለምትሰጡኝ አስተያየት። የነ ሀይሚና የነ ቡራንም ቪዲዮ ሰርቼ ሀሳብ አስተያየት ስለምትሰጡልኝ፣ ለሀይሚ ጸጉርም ፍትህ ለጸጉሯ ብላችሁ comment ስር ጽፋችኋል። አንድ ቀን ቡራን እናሰራዋለን ጸጉር ቤት፣ ከዛ ብር ሲከፍል ያውቀዋል ማለት ነው። አመሰግናችኋለሁ። Bye bye። ወዳችኋለሁ።